Hello፣ መርዙን አዘጋጀሽ? እንደ ዛሬ ቀን የምናገኝ አይመስለኝም። እባክሽን ቶሎ በይ። ዛሬ ሶስተኛ ዓመታችን anniversary የምናከብርበት ቀን ስለሆነ ለሁለት ራት ጋብዘናት የምትጠጣ ወይን ላይ መርዙን ጠብ አድርገን ሚስት ተብዬዋን እስከ ወዳኛ ነው የሚሸኛት።
ምን ጉድ ነው የምሰማው? እንዴ እንዴ እንዴ! የገዛ ሚስቱን ዛሬ ማታ በመርዝ ሊገላት ነው እንዴ? ምን አይነት ጨካኝ ሰው ነው? ይህን እየሰማሁ ማዝም አልልም። አዎ እችን ሴት ቢያንስ ማዳን አለብኝ። ግን እንዴት አድርጌ እንዴት አባቴ አድርጌ ነው ማድናት? አይ አይ አይ፣ ምን አገባኝ ምን አገባኝ። ለምን አይገዳደሉም? እኔ ልሰርቅ እኮ ነው የገባሁት። ምን አገባኝ? ሰርቄ የያዝኩትን ይዤ ሹልክ ብዬ ቦታ ነው የሚሻለኝ። ደግሞ የሰው ነፍስ ነው። የሰው ነፍስ ሲጠፋ እያዩ ዝም አይባልም። በፈጣሪ ስም ልኮንን ገብቼ ጸድቄ ልወጣ ነው እንዴ? እችን ሴትማ እንደምንም ብዬ አድናታለሁ። የት አባቱ ሄደ?
ለማንኛውም ሁለታችን አብረን ነው surprise የምናደርጋት። መርዙን ይዘሽ ቶሎ ነው። በዛውም ናፍቀሽኛል እኮ። እሺ አፍጥኝሽ፣ ቶሎ በይ።
ይህ አሞራ ለዛውም የራሷ የገዛ ጓደኛዋን ነው የሚያጫውተው። ኧረ አለማፈሩ ደግሞ ናፍቀሽኛል፣ ነይና ቶሎ ላግኝሽ ምናምን ብላል እንዴ? ይህንን እዛው ነበር ማጫወት። ወይኔ ዛሬ ማች ልጅ የሚደረገውን ነገር አድርጌ ላድናት ይገባኛል። ወይ ምናልባት በረጋ አውጥቼ ስትመጣ ጠብቄ ልንገራት እንዴ ባልሽ ሊገልሽ ነው ብላ። የት አባቱ አውቃታለሁ? መልኳን አላውቀውም። ደግሞ ለዛችሁ ሽማ ነግሬያት ነገሩን ላበልሻሸው እንዴ? ማነሽ? እሺ ምን አይነት ነው መልክሽ? ምንድን ነው? ቀይ ነች? ጥቁር ነች? አንድ ፎቶ እንኳን የላቸውም እንዴ ቤት ውስጥ? እኔ ምን አገባኝ? ምን አገባኝ? እኔ ልሰርቅ ነው የገባሁት። የሆነ ያገኘሁትን ነገር ይዤ ሹልክ አይደለም እንዴ? ደግሞ ይዞ ጥላ ቢስ ሰውዬ ወይ አይመጣ ወይ አይሄድ። ምን አባቴ ነው የማደርገው አሁን? ልሂድ ወይስ እቺ ልጅ ላድናት? ተው ገና ከስር መፈታት ነው። ተው ሳሚ፣ ተው ተው፣ አምልጥ። በሰርቅ ብዬ ችግር ውስጥ ገባሁ። እሺ እንዴት ነው ማድናት? ምን አባቴ ነው የማደርገው?
ይህ የኔ ፍቅር እንዴት ነሽ?
አጅሪት ውሽሜ ተብዬዋ አንቺ ነሽ ማለት ነው።
እንዴት እንደናፈቅሽኝ።
እኔ ራስ
አረፍ የሚጠጣ
ምንም ሱራ፣ እየመሸ ስለሆነ መፍጠን አለብን።
መርዙ ግን ከተወሰደ ከደቂቃዎች በኋላ ከሰውነት ይጠፋል አይደል?
ስንቴ ነው የምነግርህ? አዎ ምንም እንዳታስብ። ይልቅ መርዙን ከወይኑ ይልቅ በምግብ ልሰጣት ነበር ያሰብኩት።
ጥሩ ሀሳብ ነው። እንደውም የምትወደውን ያ ተጋቢኖ ሽሮውን ሰርተሽ ለምን በሷ ስጫት?
እንደዛ እያሰብኩኝ ነበር።
በጣም አሪፍ። ስለዚህ ጉዳዩ የሚከናወነው kitchen ውስጥ ነው ማለት ነው። እችን ሴት ለማዳን መደበቂያ መሆን ያለበት kitchen ውስጥ ነው ማለት ነው።
መርዙ ግን ከሰውነቷ ውስጥ በፍጥነት መሰወሩ ጥሩ ነው።
ምንድን ነው አንተ ሰውዬ እንደዚህ የሚያንቦቆቡቅህ? ማን እንዳይዘን ነው? ቤዛ እንደሆነች የኔ የምትለው ዘመድም ቤተሰብ የላትም። ይህንን የመሰለ ቤት እራሱ ብቻዋን ታቅፋ ነው የምትኖረው።
Wow! ይህ ሁሉ ንብረት የኛ ሊሆን ነው ማለት ነው።
ድንጋይ አባበላ ዛሬ ይችን ሴት ህይወት ሳላድን ከወጣሁ እኔ ሳሚ አይደለሁም። ወይ ሳሚ፣ ልሰርቅ ገብቼ ደግሞ ነፍስ አድን ሰራተኛ ሆንኩ።
አሁን ሳትመጣብን ወደ ውስጥ እንግባ።
ረቀስ የት ሄድባል? ነገ የሚያንተው ነው።
ለዛውም ያለ ከልካይ ነዋ። ከዚህ በኋላ እኮ ድብብቆሽ ቀረ።
ከዚህ በኋላ ጓደኛ የመጣችብኝ አልመጣችብኝ የለ።
ዛሬ ማታ ዳግመኛ ላትመለስ ነው የምንሸኛት። ይልቅ ናፍቀሽኛል የኔ ፍቅር። አልቻልኩም ዛሬ። ከስንት ጊዜ በኋላ እኮ ነው ያገኘሁት።
ኧረ ጥርስሽ ይርገፍ። ኧረ ምን አይነት ማታፍረዋ ነች! ወይኔ እነዚህ ቅሌታሞች! ለገንዘብ ለጥቅም ብላ የገዛ ጓደኛዋን ልትገል የተዘጋጀች ጓደኛ ቺ መርዝ። ዛሬማ እንደተፋጠጥን ቢሆን አይኔ እያየማች ልጅ አትገሏትም። ወይኔ ደግሞ ዛሬ ፈላስፋ ያድርገኝ። አይ ሳሚ፣ ልትሰርቅ ገብታ አንዴ ፈላስፋ አንዴ ነፍስ አድን ትሆናለህ። አሁን ጉዳዩ የሚፈጸመው እዛ kitchen ውስጥ ነው። እዛ ሄጄ ቦታ መያዝ አለብኝ።
እንዴት ናፍቀሽ እንደነበር።
በስተመጨረሻም ህልማችን እውን የሚሆንበት ጊዜ እየቀረበ ይመስለኛል።
እኔ የምልሽ ግን የምር ግን ጓደኛሽን አፍቅሪያት ቢሆንስ?
ምን?
ምን ነው ደነገጥሽ? ቢሆንስ እኮ ነው ያልኩት።
እኔን ምን ያህል እንደምታፈቅረኝ ስለማውቅ በጭራሽ ቤዛ ልታፈቅራት እንደማትችል እርግጠኛ ስለነበርኩ ነበር ይህንን ፕላን ያወጣሁት። ይገርማል።
ምን አይነት ተንኮለኛ ሆነሻል ግን።
የመጀመሪያ ፕላኔ እራሷ በከፈተችልኝ ኮስሞቲክስ አንተ መጥተህ በፍቅር እንድታጠምዳት ማድረግ ነበር። አይዞሽ ይመጣልሽ።
ማ?
ማን ልበልሽ?
ኧረ እኔ እሱን እየጠበቅኩ አልነበረም።
ተይ እንጂ፣ ለዛ ነው አይንሽ በሩ ላይ የተተከለው። ለማንኛውም ለእኔ ቀለለኝ፣ ሁኔታው ለእኔ ተመቸኝ ብሏል ዘፋኙ።
እንዴት?
አንቺን ለማየት ሲመጣ የሱቄን ዕቃ እንዳለ ያነሳልኛል። ትቀልጃለሽ እንዴ? በጠፋ ስራ እንደዚህ አይነት ደንበኛ ተገኝቶ ነው?
ቲጂዬ፣ ይሄ ስራ ካላዋጣሽ ወይ ስራ ለምን አትቀይሪም? ገንዘቡን እኔ ልሰጥሽ እችላለሁ።
ቤዚዬ፣ እስካሁን ያደረግሽልኝ ይበቃኛል። አሁን ማን ነው በዚህ ጊዜ ለጓደኛው ሱቅ ከፍቶ የሚሰጠው?
ቲጂ ደግሞ ጓደኛዬ አትበይ አላልኩሽም? አንቺ እኮ ለእኔ ብቸኛ እህቴ ነሽ ቲጂ።
እሺ ደንበኛ፣ ባለፈው የሰጠው ዕቃ ላይ ተስማማት?
አዎ፣ በጣም በጣም።
በጣም አሪፍ። እና ለዛሬ ምን ልታዘዝ? አሎ፣ እያናገርኩ ነው።
እ? ምን እባክሽ እንትኑን ስጪኝ፣ ሎሽኑ።
ባለፈው ወስደዋል እኮ።
ተደፋ ማለቴ እህቴ ጨረሰችው። ብታይ እህቴ በሎሽን ትታጠበዋለች አይገልጸውም። እዚህ ጋር ያለውንም ጨምሪልኝ።
ፓንቱ ማለት ነው?
አይ፣ ከእሱ አጠገብ ያለው።
ጡት ማስያዣውን ነው?
ኧረ በቃ deodorant ጨምሪልኝ።
እሺ።
Okay. Okay. Thank you.
Thank you. ሰውዬሽ ፎንቃው ከነ ሰራዊቱ ነው የሰፈረበት።
ግን የእውነት ይመስልሻል ለእህቱ ነው የሁሉ ነገር እየገዛ ያለው?
ለማንም አይደለም፣ ዝም ብሎ ገዝቶ ቤቱ ነው የሚያስቀምጠው። ለነገሩ እኔ ምን አገባኝ? ሲፈልግ ለምን ጎዳና ላይ ጥለው። ደግሞ እኮ የሚገርምሽ ነገር አንድ ቀን መልስ እንኳን ጠይቆኝ አያውቅም። ለነገሩ ቀልቡ ራሱ ከራሱ ጋር ሲሆን አይደል?
በጣም ያሳዝናል።
አይደል? እና ካዘንሽለት ለምን እሺ አትይውም?
እንዴ ምን ብሎ ነው እሺ የምለው?
ከዚህ በላይ ምን ይበል? ለነገሩ አንቺ የአይን ቋንቋ መች ይገባሻል? አይ ቤዚ፣ እንደውም ይሻልሻል።
እውነቴን እኮ ነው የምልሽ። እኔ ራሱ እንደዚህ አይነት ትወና ከየት እንዳመጣሁት አላውቅም።
ቀላል ትተውነዋለህ፣ አይገልጸውም እኮ። አይ ሱራ።
መቼም ይህን የመሰለ kitchen ስታይ ነው ሆዴ ጮኮ። ለነገሩ ምን አባቴ በላው ደግሞ ይህን የመሰለ kitchen ውስጥ ገብቶ አለመብላት ከባድ ነው። ምን አላችሁ? ምንም የለም እንዴ? ሌባ ላመሉ ዳቦ ይልሳል ነበር የሚባለው፣ ዛሬ ዳቦ ይገምጣል በሚለው ይሻሻላል።
የሆነ ድምፅ አይሰማም?
የምን ድምፅ?
እኔ እንጃ። በሩን ግን በደንብ ቀርቅረዋል።
ቤዛ እንዳመጣ ፈራሽ ነው። ማታ ነው እመጣለሁ ያለችኝ እኮ። ድመት ምናምን ይሆናል እባክሽ።
እኔ እንጃ። ለማንኛውም እኔ አይቼው ልምጣ። ቢሆንም ግን ትንሽ ጊዜ አለን። እሺ ማሬ፣ መጣሁ።
እንዳትቆይ ታዲያ።
ዛሬ ማታ እዚህ ክፍል ውስጥ ሁሉ ነገር ተሰርቶ ያልቃል። ቲጂዬ፣ የምትፈልጊውን ኑሮ ልትኖሪ ነው። ይሄ ቂል እውነት ያፈቀርኩት መስሎታል። ቀጣይ ተረኛ መሆኑን አላወቀም።
እቺማ ቀሚስ የለበሰች ሴጣን ነች እንዴ! እሱንም ልትገለው ነው እንዴ? ምን አይነት ጉድ ነው? አሬ ከጉድም በላይ ጉድ ነው። ልሰርቅ ገብቼ ሁለት ሰዎች ሊገደሉ ሲሉ ላይ ነው እንዴ? ቆይ አሁን እሱ ነው ማዳን ሊኖርብኝ ነው። ምን አባቱ እሱ እንኳን ይበለው ይሙት። ይሄማ ሲያንሰው ነው። ምን አይነት ጣጣ ውስጥ ነው የገባሁት?
እቺ መርዝ ለ2 ሰዓት በቃኝ።
ምን አይነቷ ሰይጣን ነች! በየቤቱ ስንት አይነት ጉድ ነው ያለው። የዚች ደግሞ ይባስ። እቺ ደግሞ ሚስት ተብዬዋ አትመጣም እንዴ? አሁን ቆይ ምን ብዬ ነው የምነግራት? ብነግራትስ እንዴት ነው የምታምነኝ? ወይ ጣጣ! የሆነ ማስረጃ ያስፈልገኛል። ከዚህ በኋላ እያንዳንዱ የሚከናወነው ነገር ከዚህ በኋላ እያንዳንዱ እንቅስቃሴያችሁን በዚህ ስልክ እየቀረጽኩ መያዝ አለብኝ። አገኘሁሽ።
ምንም የለም አይደል?
ምንም የለም። አሁንም እዚህ ነህ። በእናትህ ተነስ፣ ለ surprise ኡ መዘገጃጀት አለብን።
ልክ ነሽ እኮ የእሷም ሰዓት መምጫ ደርሷል። ይልቅ ግቢና kitchen ምግቡን ሰራሪ። መርዙን ግን እሷ ከመጣች በኋላ ነው የምንጨምረው።
ምን ነው እዛው ምግብ ውስጥ እንዳይሰወር ሰጋህ እንዴ?
የዛሬዋ ቀን በፍጹም እንዳታልፈን ብዬ እኮ ነው።
አታስብ፣ ዛሬ ቤዛ ከቲጂ አታመልጥም። አሁን ተነስና ቶሎ ተዘገጃጅ። መቼም surprise እንዲበላሽባት አትፈልግም አይደል?
እሺ አፍጥኙ፣ kitchen ግቢና ሰራሪ።
በል እሺ፣ ቶሎ በል አፍጥነው። እሺ።
መጣሁ። እኔ የምልሽ ጓደኛሽ ግን ከኔ ፍቅር እንደያዛት በምንድን ነበር ያወቅሽው?
ዛሬ ምን ነው ሚስጥር ማወጣጣት አበዛ።
ይሄ ሚስጥር ነው እንዴ?
ካንተ በፊት ብዙ ወንዶችን ሞክሬ ነበር።
የምርሽ ነው?
ደስ የሚለው ግን የሁለታችንን ልብ መግዛት የቻልከው አንተ ብቻ ነህ።
እንዴት ይህን ነገር እስከ ዛሬ አልነገርሽኝም?
ከኔ የገዛሃቸውን ኮስሞቲክስ እቃዎች ሰብስበህ መጥተህ በግማሽ ዋጋ ግዢኝ ስትለኝ ያኔ መናገር ነበረብኝ። አይኔ እየጠበቀ ነው ዛሬ ዘገየህ ምን ነው?
ኧረ እባክሽን አንቺ ልጅ ሰው ወደ ውጭ ማየት አይችልም እንዴ?
ኧረ እኔ እባክሽ ለራሴ ነው። ዛሬ ዘገየህ ምን ነው? የኔ ጌታ ያላንተ እኮ አይደራም ገበያው። ስጠፋ እጨነቃለሁ።
ምን ላድርግ፣ ገንዘብ ያለቀ።
ምን?
ግዢኝና መልሼ ልግዛሽ።
አልገባኝም። ምን እያልክ ነው?
አንቺም እንደ ጓደኛሽ አይገባሽም ማለት ነው።
እኔ ነው?
በቃ ላፈንዳው። ሲጀመር ለእህት ያልነበረም እነዚህን ሁሉ ኮስሞቲክስ የምገዛ የነበረው እህት የሚባል ነገርም የለኝም። ገና እንዳየዋት ነው ልቤ ትርክክ ያለላት እና ለዚህ ነው በማይረባ ምክንያት ወደዚህ ሱቅ የምገባው። ድንገት አይቼሽ ውስጤን የገባሽው በቃ ልረሳሽ አልቻልኩም። በብዛት ወደዚህ ሱቅ ስትመላለሽ ይህንን የማይረባ ምክንያት ፈጥሬ ነው እዚህ ሱቅ የገባሁት።
ግን ይቅርታና የተሸጠ ዕቃ አይመለስም።
አታስቢ፣ ከዚህ በኋላ ልገዛሽ አልመጣም። ጓደኛሽ ላትረዳኝ ነገር ደሞዜን በአንቺ lotion ና deodorant ጨረስኩት።
አይገርምም? እሷም እኮ እዚህ ስራዋን ትታ ተጎልታ የምትውለው።
ቲጂ።
ምን አልንገራ? ከዚህ በኋላ እዚህ ድርሽ እንደማይል እወቂው። እሺ?
ምንድን ነው የምትነግሪኝ?
እሺ፣ ለዛሬ መልስልሃለሁ፣ ግን በገንዘቡ የሆነ ነገር የምታደርግ ከሆነ ነው የምመልስልህ።
ምን?
ጓደኛዬን ዛሬ እራት ከጋበዝካት።
እና ዛሬ ከቆንጆ ልጅ ጋር እራት ትበላለህ እያልሽኝ ነው?
የዛሬ ግን የመጨረሻ እራታችሁ እንደሆነ እወቅ።
ግን እኮ ይሄ ለእኔ የመጨረሻ እራት አይደለም።
ከእሷ ጋር ነው ያልኩህ። እባክህ ይልቅ ሰዓቱ ስለደረሰ ተዘገጃጅ። እኔ የምልህ ግን ለምን ደውዬላት ባልሽ በጠና ታሟልና ድረሽ አልላትም? አስበኋል? ይሄኔ እኮ ወደዚህ ለመምጣት መኪና እየነዳች ይሆናል።
እና ከመርዙ ይልቅ የመኪናው አደጋ ይሻላል እያልሽ ነው?
ልደውልላት። እየጠራ ነው። Hello ቢዝዬ፣ ወደ ቤት እየመጣሽ ነው እንዴ? እባክሽ ፈጥነሽ ወደ ቤት ነይ። ሱራ ራሱን ስቶ ወድቋል። እኔ እንጃ፣ ልክ ቤት ውስጥ ስገባ ራሱን ስቶ ነው ያገኘሁት። Hello, hello፣ ዘጋችው። ማን ያውቃል፣ ምናልባት plan B ይሰራልንና እንገላገል ይሆናል።
በእርግጥም ግን ከመርዙ መኪናው ሳይሻል አይቀርም።
ለማንኛውም እየደረስኩ ነው ብላለች። እኔ ውስጥ የደገስኩላትን ላዘጋጅ፣ አንተ እዚህ ጠብቀኝ እና ስልክ ስትገባ
እና surprise በላት።
ልክ እንደሱ። ለዛሬ እኔና ባልሽ ሽሮ አንወድም። አንቺ ግን በምትወጂው ነገር መሞትሽ ግድ ነው።
እሺ አሁን ምን አባቴ ነው ማድረግ የምችለው? የወጡን ሳህን ይዘው ሄደች ማለት እኮ ራሴንም አጋልጬ ቢሆን ይህንን መርዝ እንዳትበላው ማድረግ አለብኝ።
ደረሰ። ድምጿን ሳልሰማ አልቀርም።
ታዲያ እዚህ ምን ትሰራለህ? ሂድና surprise በላታ።
ለማንኛውም ፍጠኝ ልልሽ ነው አመጣጤ።
አይዞ፣ ዛሬ ማታ ሚስትህን ሳይሆን የሚስትህን ሬሳ ታቀፈ ነው የምታድረው። በጣም ቸኮልክ ብዬ ነው።
አፍጥኚው። ምን እየሰማሽ? አፍጥኚው።
አሁን ይህንን ከያዝኩኝ ቢያንስ የሆነ ነገር ማግኘት እችላለሁ። ደግሞ አሪፍ ነገር አደርጋለሁ። እቺ ጊንጥ ምን አይነት መሰሪዎች ናቸው?
አፍጥኚ እንጂ እየመጣች ነው። Surprise! ምን የኔ ፍቅር አስደነገጥሽ እንዴ?
እንኳን ለሶስተኛ anniversary ያችን አደረሰ።
እኔ ላይ አታፍጭ፣ የባለቤትሽ ሀሳብ ነው።
ምን ሆናችኋል ግን? መኪና ሳሽከረክር አደጋ ደርሶብኝስ ቢሆን? ልክ አላደረጋችሁም። እውነት እንዴት ሆኜ እዚህ እንደደረስኩ እኔና ፈጣሪ ብቻ ነው የምናውቀው።
የኔ ፍቅር በድጋሚ ይቅርታ ጠይቃለሁ። ሁለተኛ እንደዚህ አናደርግ።
ቤዝዬ የምትወጂውን ቆንጆ ሽሮ ሰርቼልሻለሁ። እሺ ቁጭ በሉ፣ መጣሁ። ቁጭ በይ ቆንጆ። ቲጂዬ ዛሬ የድል ቀንሽ ነው።
ሹካካ እኔ ያለው አትገሏትም ይህችን ሴት። ወይኔ ለካ የተረፈ መርዝ እሷ ጋር አለ። ምናልባት የምግቡ አልሰራ ሲላት የቀረውን መርዝ ደግሞ የምጠጣው ውስጥ ጨምሮ ይሰጧት ይሆን እንዴ? ዘልዬም ቢሆን ገብቼ አንቄያቸው ነው ማስጠላት እንጂ ስትሞት ማዝም ብያለኝ።
ቤዝዬ አንቺ እንደምትወጂው ቆንጆ አድርጌ ነው የሰራሁልሽ።
ቢ ለእናንተም አድርጎ።
አይ እኔ ዛሬ ከሽሮ ልጾም። ሱራ ላንተ ላድርግልህ እንዴ?
ምን ማለት እናንተ ብሉ።
እንዳስገኝ ፍቅር።
ግድ የለሽም የኔ ፍቅር።
እሱን ተይው።
አንቺ አቤም እንዴ?
ውይ የኔ እናት ስሞትል ስሞትል ብለሽ አጉርሹ አጉርሹ፣ በእናትሽ ይሄን ቦቅቧቃ አጉርሹ።
እውነት ይቅርብኝ የኔ ፍቅር። ይልቅ አንቺ እየበላሽ።
እሱን ተይውና እንዴት ነው ሙያን ቅመሽና ንገሪኝ እስኪ።
አንቺማ በሙያ እንደማትታማ ያውቃለሁ። የዛሬው ደግሞ ልዩ ነው። ፍቅር ግን ቀረብ።
ግድ የለም ይልቅ አንቺ በደንብ ይልኝ።
መስሎሃል? እያንዳንድ ነብር አየኝ በል። ሁለትሽንም በአይነ ቁራኛ እየተከታተልኩሽ ነው። ከእኔ ከሳሚማ አታመልጡ።
አይገርምም? ለካ በጣም እርቦኝ ነበር። ጂጂ የእውነት በጣም ነው የሚጣፍጠው። ያስደነገጣችሁኝን በምግብ ክሳችሁኛል። አሁን ወይናችንን መጠጣት እንችላለን። ምን ሆናችኋል?
አይ ምንም፣ እየጠጣሽ።
በእውነት ምሽቴን ያደመቃችሁልኝ።
አይደል?
ምን ሆናችኋል guys? ነው ይሄም አንዱ የ surprise ኡ አካል ነው።
አትፍረጅባቸው የኔ እናት። ሞኞች አንቺን surprise እናደርጋለን ብለው ራሳቸውን surprise አደረጓቸው።
በቃ የሰራሁባቸውን ሳህኖች kitchen ገብቼ ልጠባቸው።
እንዴ ወዴት ነው የምትሄጂው? ወይናችንን ከጠጣን በኋላ በኋላ እናጣጥባቸዋለን።
አይ አሁን ልጠባቸው።
ደህና ነሽ ግን ቲጂ?
አንቺ ደህና ነሽ? ማለቴ እኔ ደህና ነኝ። በቃ አሁን ሄጄ ልጠባቸው።
እኔ እንጃ። እስኪ ለማንኛውም አየት አድርጊ እየበላሽ።
አንቺ እርግጠኛ ነሽ መርዙን ጨምረሽዋል?
አዎ፣ ሽሮ ውስጥ መጨመሬ በጣም እርግጠኛ ነኝ።
ግን እኮ መርዙ ቶሎ ነው ሰውነቷ ውስጥ ይሰራጫል። ምናልባት ምግብ ውስጥ አይሰራ ይሆን እንዴ ነገር?
መርዙን የሸጠልኝ ሰውዬ ሁሉም ውስጥ ብትጨምሪው ይሰራል ብሎኛል።
ግን እኮ ምንም እያደረጋት አይደለም።
በቃ ድጋሜ ሳታይን ወይን ውስጥ ጨምሯል።
አሁን ነገር ተበላሸ።
እንዴ እኔ ነው የምጨምረው?
አዎ፣ አንተ ብታደርገው ችግር አለው?
አይ በቃ እሱማ ምንም ችግር የለውም።
ይኸውልህ ሱራ፣ ወደ መጸዳጃ ቤት ስትሄድ ወይም ብቻ ከቦታዋ ስትነቃነቅ ይሄንን መርዝ ወይኗ ውስጥ ጠብ ታደርግባታለህ። እሺ? እቺ ቀን በጭራሽ እንድታመልጠኝ አልፈልግም። ተግባባን? እንዳልኩ እሺ።
ምን ሆናችኋል? ደህና አይደላችሁም እንዴ?
ደህና ነን።
ደህና ነን። በቃ ለምን እናንተ አታወሩ? እኔ ሳሎን ልጠብቃችኋ።
ምን እየተፈጠረ ነው? ግራ እየገባችሁኝ እኮ ነው።
እርግጠኛ ነኝ ይሄ ስልባቦት ሄደው ወይኗ ውስጥ መርዙ ሊጨምረው ነው። ወይኔ ሳሚ፣ የሆነ ነገር ማድረግ አለብኝ።
ይቅርታ፣ ትንሽ ሆዴን አመም ስላደረገኝ ነው። ይቅርታ፣ ምሽትሽን አበላሸሁብሽ አይደል?
ቅድም ደህና አልነበርሽ እንዴ? ምን ተፈጠረ አሁን በአሁን? ብቻ ይህም አንዱ የ surprise ኡ አካል እንዳይሆን።
ኧረ አይደለም። በቃ እኔ መጸዳጃ ቤት ልሂድ። ከሱራ ጋር ሆናችሁ ወይናችሁን ጠጡ እሺ። አይዞሽ የኔ ቆንጆ፣ አሪፍ ጊዜ እናሳልፋለን።
ሰዎቹ ምን ሆነዋል?
የሆኑትን እኔ ልንገርሽ፣ እንዳትጮሂ፣ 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 ግድ የለሽም። ይኸውልሽ እኔ ቤትሽን ልዘርፍ የገባው ሌባ ነኝ። ጓደኛሽና ባልሽ ሊገሉሽ ነው፣ ሊገሉሽ ነው። ልንገርሽ ነው፣ እንዳትጮሂ፣ ልንገርሽ፣ ሁሉንም ነገር እነግርሻለሁ። ማስረጃ አለኝ። ከጮሽ ግን ይገሉሻል።